መስዋዕት የሆነ ካህን፣ እሱ ራሱ ሰዋኢ ካህን፣ እሱ ራሱ የመስዋዕት በግ፣ እሱ ራሱ መስዋዕት ተቀባይ ሆኖ በቤተ መቅደስ የተገለጠበትን ታላቁን ምስጢር ዛሬ እንማራለን። እንግዲህ የሆሳዕናን ታሪክ ስናይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የኖረ ኑሮ እጅግ በጣም ቀላልና በዘመኑ አነጋገር ከድህነት ወለል በታችና በታች ነው ክርስቶስ የኖረው። ደስ ይለዋል አምላካችን ኢየሱስ ክርስቶስ ሞቱን፣ መከራውን፣ ውርደቱን፣ ስቃዩን ያሳለፈው ስንናገርለት ደስ ይላል። እሱ ደስተኛ ነው። ክብሬን ተናገሩ፣ ልዕልናዬን ተናገሩ አላለም። በሰማይ በአባቴ ዘንድ ያለኝን ተናገሩ አላለም። እሱም አልገለጠልንም፣ እኛም መናገር አንችልም፣ መላእክት መናገር አይችሉም። ልኬ መጠኔ ነው ይሄ ነው አላለንም። ነገር ግን ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሥጋዬን በበላችሁ ደሜን በጠጣችሁ ጊዜ ሞትን ትናገራላችሁ፣ ትንሣኤን ትመሰክራላችሁ፣ ወደ ሰማይ መውጣትን ዳግም መመለስን ታበስራላችሁ። ይህንን መከራዬን ውርደቴን ተናገሩ ነው ያላቸው ለሐዋርያት። ስለዚህ ኢየሱስ ክርስቶስ 33 ዓመት ከ3 ወር በምድር ላይ ሲመላለስ እንደምታውቁት 30 ዓመት ሙሉ እናቱና ዘመዶቹን በማገልገል ነው ያሳለፈው ኢየሱስ ክርስቶስ። ለእናቱ ለዘመዶቹ በማገልገል ኢየሱስ ክርስቶስ በምድር ላይ አገልጋይ ነበረ። የተገለጠውም በባሪያ መልክ ነው፣ በጌታ መልክ አይደለም። እናትና አባቱን፣ ጎረቤቶቹ፣ ሰዎቹ 30 ዓመት ካገለገለ በኋላ 3 ወር ሙሉ 3 ዓመት ሙሉ ደግሞ አባቱን በወንጌል አገለገለ። መካከለኛውን ምስራቅ በትምህርተ ወንጌል በተአምራት አገለገለ። በመስቀል ላይ መላውን ዓለም ማረከ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ዓለም ከመሰናበቱ በፊት የሚሞትበት የሚሰቀልበት በቀራንዮ ራሱን አሳልፎ የሚሰጥ ጊዜ በደረሰ ጊዜ ከቤተ መቅደሱ በስተ ሰሜን በኩል ብዙዎቻችሁ ታውቁ ይሆናል ብዬ ገምታለሁ። ከቄድሮን ወንዝ ማዶ ከደብረ ዘይት ተራራ ማዶ ቤተፋጌ የምትባላለች። ወደዛ በመጣ ጊዜ ደቀ መዛሙርቱን እንዲህ አላቸው ይላል። ሁለት አህዮች ታስረው ታገኛላችሁ፣ ሄዳችሁ አምጡልኝ ብሎ ሐዋርያትን አዘዛቸው ይላል። ደግሞ እንደዛ ታስረው ነው ያሉት። ጌቶ ለምንድን ነው የምትፈቱ ካሏችሁ ጌታቸው ይፈልጋችኋል በሉ፣ ያን ጊዜ ያሰናብቷችኋል ብሎ ከደቀ መዛሙርቱ ሁለቱን አህዮቹን እንዲያመጡለት ላካቸው ይላል። ፈረሶቹን እንዲያመጡለት በወርቅና በዕንቁ በብር በተንቆጠቆጠ ዕቃ የተጫነች በቅሎ የተጫነ ሰንጋ ፈረስ የሚሮጥ የሚሰግር እንዲመጣለት አላዘዘም ጌታችን አምላካችን ኢየሱስ ክርስቶስ። እንደ ኢየሱስ ክርስቶስ በዚህ ምድር ላይ የተገፋ የለም። ዓለም እንደ ኢየሱስ ክርስቶስ የገፋችው የለም። ከተወለደበት ጊዜ ጀምሮ ያሳለፈው የመከራ ሕይወት፣ የውርደት ሕይወት፣ የስቃይ ሕይወት። የተወለደ ሆስፒታል አልነበረም። የተወለደ ምቹ አልጋ ላይ አልነበረም። የተወለደ ባለጸጋ ቤት አልነበረም። የተወለደው ሰዎች በናቁትና ባቃለሉት ለክብራችን አይመጥንም ብለው በተውት በከብቶች ግርግም የተወለደው ጌታችን አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ልኮ ሐዋርያትን ሄዳችሁ እነዛን አህዮች ፈታችሁ አምጡልኝ አለ ይላል። ኢየሱስ ክርስቶስ እንኳንስ በአርአያው በአምሳሉ የፈጠረ ሰውን ይቅርና ለአገልግሎት ሲፈልግ አህያን እንኳን ለአገልግሎት የሚፈልግ አምላክ ነው። ሄዳችሁ ፈታችሁ አምጡልኝ። ዛሬም በኃጢአት የታሰሩ፣ በዘረኝነት የታሰሩ፣ በሌብነት የታሰሩ፣ በውንብድና የታሰሩ፣ በአልበቃ ባይነት መንፈስ የታሰሩ፣ በጥላቻ የታሰሩና የሰከሩ ሰዎች ከዛ ተፈተው እንዲመጡ የእግዚአብሔር አገልጋይ የእግዚአብሔር ዙፋን እንዲሆኑ አምላካችን እግዚአብሔር ይፈልጋል። እኛ ካመንነው ደግሞ ያደርጋል። ኢየሱስ ክርስቶስ ከደብረ ዘይት ያው ታውቁ እንደሆነ ከደብረ ዘይት ወደ ጌተሰማኒና ወደ ቤተ መቅደስ የሚወስደው መንገድ አሁን የአይሁድ መቃብር ነው። ያ በጣም የማይመች ነው። ያንን በእግሩ ከሄደ በኋላ በእናቲቱ አህያ ላይ ተቀምጦ ወደ ቤተ መቅደስ ጉዞውን ቀጠለ ይላል። ያ በኪሩቤል ጀርባ ላይ የሚቀመጠው፣ በአባቱ ዕሪና ያለው፣ በሰማይ ያለው፣ በምድርም ያለው፣ በምድር በአህያ ጀርባ ላይ ይቀመጣል፣ በሰማይ በኪሩቤል ጀርባ ላይ ይቀመጣል። በፍጹም ተዋሕዶ ሰው ስለሆነ ታላቁ ሊቅ በእውነቱ የቤተ ክርስቲያናችን መብራትና አውራ የነበሩ መላከ ብርሃን አድማሱ ጀንበሬ መድሎተ አሚን በሚል መጽሐፋቸው ላይ ስለ ሆሳዕና ታሪክ የጻፉት በጣም አስደናቂ ቅኔ ያለ ቅኔው መወድስ ነው። እኔ እስመ ዓለሙን ብቻ ልበለው። እመኒ ንቀድሕ እምነ መጻሕፍት አፍላግ ኢይግባእ ጽርሐ ውላጤ እስመ ተዋሕዶ መንሰግ እምዐቅመ አቡሁ ኢይወርድ ወእምዐቅመ እሙ ኢየዐርግ ዘእንበለ ተውላጥ ንረክብ በከመ አስተዳለወት ሕግ ዘባነ ኪሩብ ለመሬታዊ ወለሰማያዊ ዘባነ አድግ የሚል ነው። ምን ይላሉ? ከመጻሕፍት ውሃዎች ምስጢር ውሃን ብንቀዳ ወደ አዳራሽ እንዳይገባ በተዋሕዶ ተቆልፈዋል። ስለዚህ ምንም ሰው ቢሆን ከአባቱ አቅም በታች አይደለም፣ ከአባቱ አይወርድም። ምንም ደግሞ የባህሪ አምላክ ቢሆን፣ ዘመን የማይቆጠርለት፣ ዕድሜ የማይሰፈርለት ቢሆንም በተዋሕዶ ከእናቱ አይወጣም። ሕግም ደግሞ እንደነገረችን በፍጹም ተዋሕዶ አግኝተነዋል። ስለዚህ በለበሰው ሥጋ ትስብእት ሥጋ ከመለኮት ጋር በመዋሃዱ በአህያ ጀርባ ተቀመጠ። መለኮት ከሥጋ ጋር በመዋሃዱ በኪሩቤል ጀርባ ተቀመጠ። ይህንን ያደረገው አንድ አካል አንድ ባህሪ ነው ይላል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለቱ አህዮች ተቀምጦ ወደ ቤተ መቅደስ ገባ። ለምንድን ነው በአህያ ጀርባ የተቀመጠው ኢየሱስ ክርስቶስ? ዋናው ነገር ይሄ ነው። አዎ፣ ዛሬ ነገስታት ራሳቸውን ዝቅ ማድረግ አይፈልጉም። ታላላቅ ባለሀብቶች፣ ታላላቅ እውቅና ያላቸው፣ ስልጣን ያላቸው፣ እግዚአብሔር ከሰው ለይቶ ከፍ ከፍ ያደረጋቸው ሰዎች ምድር መርገጥ የሚጸየፉ አሉ። ኢየሱስ ክርስቶስ ግን በሰረገላ አልነበረም የተጓዘው። የሚጓዝበት አጥቶ አይደለም። ነፋሱ ሰረገላው ነው። የመሬት ስበት የማይይዘው፣ የሰማይ መንሳፈፍ የማይከለክለው፣ በቦታ በጊዜ በሁኔታ የማይወሰድ፣ ከኛ አቅምና ከመላእክት አእምሮ በላይ የሆነው ያ አይደለም። ኪሩቤል እንኳ ዙፋኑን የሚሸከሙለት፣ ልብ በሉ። የእኛ አምላክ ኢየሱስ ክርስቶስ ኪሩቤል እንኳን፣ ኪሩቤል የሚሸከሙት ሱራፌል አያዩትም ይላል። ከመ ኢያውዕዮሙ ነበልባለ መለኮቱ። አዎ፣ ሱራፌል በፊቱ ለምስጋና የሚቆሙ እነዛ መላእክት አያዩትም። በሁለት ክንፋቸው ፊታቸውን ጋርደው፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ይበራሉ። ነበልባለ መለኮቱ እንዳያቃጥላቸው ይላል። እወቁት ይህንን ንጉሥ። ሱራፌል የፊቱ ነበልባለ መለኮቱ እንዳያነዳቸው በዚህ ደረጃ የሚንቀጠቀጡለትና የሚፈሩለት መላእክት በፊቱ የማይቆሙት አምላክ ኢየሱስ ክርስቶስ በሁለቱ የአህያ ጀርባዎች ላይ ተቀምጦ ወደ ቤተ መቅደስ ገባ ይላል። በእናቲቱ አህያ እስከ ቤተ መቅደስ ደጃፍ፣ ከዛ ደግሞ በውርንጫዋ ወይንም በግልገሏ ወደ ቤተ መቅደስ ገባ፣ ግቢው ዞረ ይላል። ለምንድን ነው ያልን እንደሆነ ባጭሩ፣ አንደኛ ኢየሱስ ክርስቶስ ቀደም ሲል የሚያደርገውን ነገር ሁሉ በነቢያት ሳይናገር አያደርግም። በልዋ ለወለተ ጽዮን ናሁ ንጉሥኪ የዋህ ወጻድቅ ይመጽእ እንዘ ይጼዐን ዲበ እድግት ወዲበ ዕዋላ። እነሆ አንቺ የጽዮን ልጅ፣ እነሆ ንጉሥሽ በአህያ ጀርባ፣ ንጉሥሽ የዋህ ሆኖ ጻድቅ ሆኖ በአህያና በውርንጫ ጀርባ ተቀምጦ ይመጣል። ስለዚህ እልል ብለሽ ወጥተሽ ተቀበይ የሚል በትንቢተ ዘካርያስ 9:9 ላይ ተጽፎ ተቀምጧል። ይህ ቃል አንደኛ ይህ ትንቢቱ እንዲፈጸም ነው። በእስራኤል ታሪክ ዘመኑ የጦርነት ዘመን ሲሆን፣ የአደጋ ዘመን ሲሆን፣ የቸነፈር የጦርነት ዘመን ሲሆን በፈረስ ይቀመጣሉ። በሰላም ዘመን፣ በእረፍት ዘመን አብዛኛውን ጊዜ ነቢያቱ የሚጓጓዙት በምንድን ነው ያልን እንደሆነ በአህያ ነው። ልብ በሉ። ንጉሥሽ ጻድቅ ሆኖ የዋህ ሆኖ፣ የእኛ አምላክ የዋህ የሆነ አምላክ፣ ቅዱስ የሆነ አምላክ፣ ዘበከመ ዝኬ ሊቀ ካህናት ይደልወነ ጻድቅ ወየዋህ ወንጹሕ ወርሑቅ እምኵሉ ኃጢአት ወአልቦ ግብር ኵሎ አሚረ ከመ ያቅርቡ መሥዋዕተ በእንተ ሕዝብ ወድኅረ በእንተ ሕዝብ። ኦሪትሰ ትሠይፍ ሰብአ ሊቀ ካህናት መዋቴ ወቃለ መሐላሁሰ ዘመጽአ እምድኅረ ኦሪት ሴመ ለነ ወልደ ፍጹመ ዘለዓለም ይላል ሐዋርያው። እንደዚህ ያለ ሊቀ ካህናት ይገባል። ጻድቅና የዋህ፣ ኀዳጌ በቀል፣ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይዝል፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የኃጢአተኞችና የበደለኞች ወዳጅ፣ የኃጢአተኞች ወዳጅ ኢየሱስ ክርስቶስ እንደዚህ ያለ ሊቀ ካህናት ይገባናል። ቀደም ሲል በነበረው በብሉይ ኪዳን ሥርዓት ኦሪት የሚያረጀውን፣ የሚሞተውን፣ የሚጠፋው ሰው ሊቀ ካህናት አድርጋ ትሾም ነበረ። ነገር ግን በአዲስ ኪዳን የተሰጠው አዲሱ የኪዳን ሕግ የማይሞተውን፣ የማይሻረውን፣ የማይለወጠውን በዘላለም ኪዳን የተቀመጠ ንጉሥ፣ የቆመ ካህን አዲሱን የእግዚአብሔር አብ ልጅ ኢየሱስ ክርስቶስን ሊቀ ካህናት አድርጋ ሾማለች ይላል። በዕብራውያን መልእክቱ ምዕራፍ 7 ከቁጥር 25 ጀምሮ የምናገኘው ታላቅ ቃል ነው። ስለዚህ አምላካችን ኢየሱስ ክርስቶስ በአህያ ጀርባ የተቀመጠበት የመጀመሪያዋ እናቲቷ አህያ የኦሪት ምሳሌ ነች። ኦሪት ማነው? ያቺ እናቲቷ አህያ አገልግሎት እንደለመደች፣ ጭነት እንደለመደች ሁሉ ኦሪትም ከዛ በፊት ከ1500 ወይንም 600 ዓመት ገደማ አገልግሎት መጠበቅን የለመደች፣ የታወቀች፣ የተረጋገጠች ስለሆነች አንቺ ከዚህ በኋላ ይበቃሻል ማለቱ ነው። ሐዋርያው ቅዱስ ጳውሎስ ኦሪትን አሮጌ ውራጅ ይላታል። ወክርስቶስሰ ዘመጽአ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ እንተ ተዐቢ ወትኄይስ ደብተራ እንተ ኢገብራ እደ ሰብእ አኮ በደመ ላህም ዘቦአ አላ በደመ ዚአሁ ቦአ በምዕር ውስተ ቅድስት ዘለዓለም። ኢየሱስ ክርስቶስ ለምትሻለዋና ለምትበልጠው ለአዲሱ ኪዳን ሊቀ ካህናት ሆኖ መጣ ይላል። በሰው እጅ የተሰራችና የተገነባች ሳይሆን ለዚህ ፍጥረት ባልሆነች፣ በሰው እጅ ላልተሰራች ለአዲሷ ቤተ ክርስቲያን በምድር ላለች በሰማይም ላለች ለዛች ሊቀ ካህናት ይሆን ዘንድ እነሆ ኢየሱስ ክርስቶስ ያረጀችዋን ያፈጀችዋን ሰዎችን ማዳን የተሳናትን ሰዎችም ሊጠብቋት ያልቻሏትን ለአሮጌዋ ሳይሆን ለአዲሱ ሕግ እነሆ ለምትሻለውና ለምትበልጠው ሊቀ ካህናት ሆኖ መጣ ይላል። ዕብራውያን 9:11 ላይ የምናገኘው ቃል ነው። ስለዚህ ያቺ ኦሪት አገልግሎቷ፣ ተልእኳ፣ ኦሪት ጨካኝ ነች። ኦሪት ሕግና ቅጣት፣ በጥቅል ስትተረጎም ሕግና ቅጣት፣ አዲስ ኪዳን ጽድቅና ጸጋ ነው። ኦሪት በሙሴ ተውህበ ለነ፣ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ ይላል። ኦሪት ነቢያት በሙሴ ተሰጥቶናል። ጸጋና ጽድቅ ግን የማይሻረው የማያልፈው ይቅር ባይ የሆነ ያየውን የማያሳይብን የሰማውን የማያሰማብን በከንቱ የወደደን ያፈቀረን አምላካችን ኢየሱስ ክርስቶስ ራሱን ለእኛ አሳልፎ ሰጠን ይላል። ስለዚህ ምሳሌው ያችን እናቲቷን እስከ በር ድረስ ሄዶ በእሷ ለመግባቱ መስዋዕተ ኦሪቱ ከዚህ በኋላ ይበቃል። የኦሪት አገልግሎት ከዚህ በኋላ ይበቃል። የኦሪት አገልግሎት የሞት አገልግሎት። እስመ እምኀበ እግዚአብሔር ኃይልነ ዘረሰየነ ላእካነ ለሐዲስ ሕግ ወአኮ በሕገ መጽሐፍ፣ ወአኮ በሕገ መጽሐፍ አላ በሕገ መንፈስ። ወሶበ ለእንታክቲ መልእክተ ሞት እንተ ተጽሕፈት በእብን እስከ ይክሉ ደቂቀ እስራኤል ነጽሮተ ገጹ በእንተ ስብሐተ ገጹ ኃላፊ እፎ ፈድፋደ ትሴባሕ መልእክተ ጽድቅ ወትከብር። ለአሮጌዋ ሳይሆን ለአዲስ ሕግ አገልጋይ ያደረገን ሊቀ ካህናት ያደረገን አምላካችን እግዚአብሔር ነው። እንደውም ኃይላችን ከእግዚአብሔር ዘንድ ነው ይላል። ሁለተኛ ቆሮንቶስ 3:5 ላይ ከእግዚአብሔር ነው።
እኛ ሊቀ ካህናት የሆንነው ላረጀችዋ፣ ላፈጀችዋ፣ ለሞተችዋ፣ ለሕገ ኦሪት ለአሮጌ ሕግ ሳይሆን በማይሻረውና በማይጠፋው እውነትን በልባችን በደሙ በጻፈው አምላክ በአምላካችን በኢየሱስ ክርስቶስ በተሰጠው ነው ይላል። ይልና ምን ይላል? ለዛች ለአሮጌዋ ሕገ ኦሪት፣ የኦሪት አገልግሎት፣ የሞት አገልግሎት፣ እስራኤል የፊቱን የሙሴን ገጽ ማየት እስኪሳናቸው ድረስ ፊታቸውን እየተሸፈኑ ክብር ከሰጡ ለአዲስ ሕግማ እንዴት እበልጥ ክብር አይገባው ይላል። ስለዚህ አምላካችን ኢየሱስ ክርስቶስ እናቲቷን አህያ ውጭ ትቶ በአዲሷ ባለመደችዋ አገልግሎት ባለመደችዋ ወደ ቤተ መቅደስ ገባ ይላል። አሁን እንግዲህ ዋናውን ትምህርት የምናገኘው ይሄ ነው። የክርስቲያን ዋና መለያው ክርስቲያን ሌላ ነገር አይደለም። ጾም ነው፣ ጸሎት ነው፣ ዝማሬ ነው፣ ቅዳሴ ነው። ብዙ ነገር እንዘረዝራለን። ዋናው ሰው ትሕትና ከሌለው የእግዚአብሔር ሊሆን አይችልም። ኢየሱስ ክርስቶስ በምድር ላይ የተመላለሰው በባሪያ መልክ ነው። መኑ ውእቱ ዘየዐቢ ዘይረፍዕ ቅድሙ ወሚመ ዘይትለዓክ ወአንሰ ከመ መላእክት በማእከሌክሙ። ደቀ መዛሙርቱ በተወዳደሩ ጊዜ ማን ከማን ይበልጣል? ልክ እኛ ማን ከማን አንሶ እንደምንለው፣ ለመሆኑ በማዕድ ቁጭ ብሎ የሚመገበው ነው ወይስ ቆሞ የሚያገለግል? ከነዚህ ማን ይበልጣል? እኔም በማዕድ ቆሞ እንደሚያገለግል ሰው ነኝ አለ። የሉቃስ ወንጌል ምዕራፍ 22 ቁጥር 27 ላይ ልብ በሉ። ኢየሱስ ክርስቶስ ራሱን የመሰለው በጌታ አይደለም፣ በሚመገበው በንጉሥ አይደለም። ራሱን በክሽን ሰራተኛ፣ በኩባያ አጣቢ፣ ገበታ በምትወለውል ሴት፣ ቤት በምታጸዳ ተራ ሴት፣ ሶፋ እያለ ተራ ብርንጉል ላይ አመድና ትቢያ ላይ በምትቀመጥ ሴት ነው ራሱን የለካው ኢየሱስ ክርስቶስ። እብሪት ሰውን ይሰብራል። እብሪት ገዳይ ነው። ትዕቢት ገዳይ ነው። ልብ በሉ። እኔ ብቻ ነኝ ያለሁት፣ እኔ ከሰው በልጣለሁ ማለት ወይ ደግሞ እኔ ነኝ የበላይ፣ ከኔ በላይ ሰው የለም ማለት የባርነት ስሜት የሚያሰቃየው መልእክት ነው። በነፍሱ ነፃ የወጣ ሰው ወንድሙን በማገልገል፣ ሌላውን በማገልገል ይደሰታል እንደ ኢየሱስ ክርስቶስ። ሰው በነፍሱ ነፃ ካልወጣ ቤተ ክርስቲያንን እግዚአብሔርን ሊያገለግል አይችልም። ቅድም ሊቀ ብርሃናት ሲያነብልን እንደነበረው ብዙ ታላላቅ አገልጋዮች እግዚአብሔር ልባቸውን እንደ ልድያ የከፈተላቸው ገንዘባቸውን ለአመፅ፣ ለግድያ፣ ለጦር መሳሪያ ግዢ ሳይሆን እናውቀዋለን። ለዚህ የከፋ ተልእኮ ራሳቸውን አሳልፈው የሰጡ ሰዎች የመኖራቸውን ያህል ያፈሩትን ያገኙትን ቤተ ክርስቲያንን ለመስራት፣ ትውልድን ለመታደግ፣ የድሃውን ጉሮሮ ለመዝጋት ትልቅ አስተዋጽኦ የሚያደርጉ ሰዎች በነፍሳቸው ነፃ የወጡ ሰዎች ናቸው። ሁልጊዜ የበላይነት እውቀት ምናልባት እኛ ትልቅ ቦታ እንሰጠዋለን። እውቀት ከትህትና አይበልጥም። ሰውን በእጅጉ ከሚያሰጉን ነገሮች አንዱ ትዕቢት ነው። ስለዚህ ኢየሱስ ክርስቶስ ራሱ ዝቅ አድርጎ ነው የመጣው በባሪያ መልክ። ይህንን ተማሩ። በእውነት እዚህ መካከል እውቀት ያላችሁ አላችሁ፣ እግዚአብሔር ጸጋውን አብዝቶ የሰጣችሁ፣ ትላንትና ተራ ስፍራ የነበራችሁ ዛሬ ግን በሚሽከረከር ወንበር ላይ ቁጭ ብላችሁ ትእዛዝ የምትሰጡ አላችሁ። አንድ ቀን ከዛ ዙፋናችሁ ውረዱና ከእናንተ በታች ያሉትን አገልግሉ እንደ ኢየሱስ ክርስቶስ። ከኢየሱስ ክርስቶስ የምንማረው ይሄ ነው። ምን ይላል ሐዋርያው ቅዱስ ጳውሎስ? ሐልዩ ለነ ዘከመ ገብረ ለነ ኢየሱስ ክርስቶስ ዘውእቱ አርአያሁ ለእግዚአብሔር አኮ ሀይዶ ዘኮነ እግዚአብሔር አላ ሲቶ ርእሶ ነሥአ አርአያ ገብር ወተመሰለ ከመ ብእሲ ወኮነ ሰብአ ወታዘዘ እስከ በጽሐ ለሞት ወሞቱሂ ዘበመስቀል። ወበእንተዝ አዕበዮ እግዚአብሔር ጥቀ ወጸገዎ ስመ ዘየዐቢ እምኵሉ ስም ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ ዘበሰማይ ወዘበምድር ወበቀላያት ወእለ ታሕተ ምድር ወኵሉ ልሳን ይግነይ ከመ ኢየሱስ ክርስቶስ እግዚእ በስብሐተ እግዚአብሔር አብ። ውዳሴ ከንቱን በመፈለግና በትዕቢት አትቅረቡ። ወንድሜ ከኔ ይሻላል አትበሉ። ወንድማችሁን በፍጹም ልባችሁ በፍጹም ኃይላችሁ እንደ እግዚአብሔር ውደዱት፣ እንደ ራሳችሁ ውደዱት። በኢየሱስ ክርስቶስ የነበረው ይህ ነው። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረም። እሱ እግዚአብሔር ነበረ፣ እሱ ልዑል ነበረ። ነገር ግን ልዑልነቱ፣ ታላቅነቱ፣ ቅዱስነቱ ስለወደቀው የሰው ልጅ ራሱን ዝቅ እንዲያደርግ አልከለከለውም ይላል። የባሪያውን መልክ ይዞ፣ ልብ በሉ፣ የባሪያውን መልክ ይዞ ራሱን አዋረደ፣ ራሱን ድሃ አደረገ። በምስሉም እንደ ሰው ተገኝቶ ራሱን ድሃ አደረገ ይላል። በምስሉም እንደ ሰው ተገኝቶ። ይገርማችኋል። በመጽሐፍ ቅዱስ የባሪያ ነገር ሲነሳ ዘፍጥረት 21:31 ላይ ምን ይላል? ለእመ ወግአ ላህም ገብረ አው አመተ ለየሀብ 30 ብሩረ ለእግዚኦሙ። ላም ወይም በሬ የአንድ ሰው ባሪያ፣ የሴት ባሪያ፣ የወንድ ባሪያ ቢወጋ ለዛ ለጌታው 30 ብር ይስጡት ይላል። 30 ብር ማለት በብሉይ ኪዳን የባሪያ ዋጋ ነው። የማን ዋጋ ነው? ተናገሩላችሁ። የማን ዋጋ ነው? ክርስቶስ የተሸጠው በባሪያ ዋጋ ነው፣ በጌቶች ዋጋ አይደለም። እሱ ለምን ዋጋ ተተመነለት? ለአንተ ዋጋ እንዳይተመንልህ ነዋ። ለአንቺ ዋጋ እንዳይተመን፣ ለእኛ ዋጋ እንዳይተመን፣ ለሱ ዋጋ ተተምኖለታል። እኔና እናንተ ግን ዋጋ የለንም። ከዋጋ በላይ እግዚአብሔር ሰቅሎናል። አኮ በዘይማስን ብሩር ወወርቅ ዘተቤዘወክሙ እምውስተ ዘይበቁዕ ምግባርክሙ ዘተመጠውክሙ እምአበዊክሙ አላ በክቡር ደሙ ለክርስቶስ ከመ ዘበግዕ ቅዱዕ ወንጹሕ ዘተአምረ እምቅድመ ይትፈጠር ዓለም ወአስተርአየ በደኃሪ መዋዕል። አንደኛው ጴጥሮስ 1:19 ላይ ከወላጆቻችሁ ከወረሳችሁት ከንቱ ኑሮ፣ ከወረሳችሁት የሞት ውርስ የተዋጃችሁት በሚጠፋ በሚለወጥ በብርና በወርቅ አይደለም፣ በቁስ አይደለም። ይልቁንም ለዘላለሙ በሚጣራው ስለ ይቅርታ፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ደስታ በሚጣራው በማይከስ ይቅር ባይ በሆነው በጌታችን በአምላካችን በኢየሱስ ክርስቶስ ደም ተዋጅታችኋል ይላል። እልል ብላችሁ አመስግኑት፣ አመስግኑት ይህን ጌታ። በደሙ የዋጀን፣ ደሙን ነው የገበረብን። ለእግዚአብሔር ልጅ ደም ዋጋ አይተመንለትም፣ ከዋጋ በላይ ነው። የእግዚአብሔርን ልጅ ደም የሚገዳደር ኃጢአት የለም። ከእግዚአብሔር ምሕረት በላይ የሚሆን ክፋት የለም። ስለዚህ ዋጋ እንዳይተመንልን ለሱ ዋጋ ተተመነለት፣ ያውም የባሪያ ዋጋ። ቅድም የጠቀስነው ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ምን ይላል? በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ታዘዘ፣ መሰከረ። እነሆ በመስቀል ላይ እንኳን ለመሰቀል ፈቃደኛ ሆነ ይላል። ይህ የሚያሳየው ፍጹም ትሕትናውን ነው። ፍጹም ትሕትናውን። ወገኔ፣ የምትሄድበት እንዳይጠፋ የተነሳህበትን አትርሳ የሚል አገራዊ ብሂላችን ቀላል አይደለም። እያንዳንዳችን ትላንትና የነበርንበትን ካሰብነው ማነን? ምንም እኮ አይደለንም። ባዶ ነበርን እኮ፣ እርቃናችን ነበርን እኮ። ምንም አልነበረንም። ዝና አልነበረንም፣ እውቀት አልነበረንም፣ መድረክ አልነበረንም፣ ተቀባይነት አልነበረንም። ይህ ሁሉ የእግዚአብሔር ነው፣ የእኛ የሆነ ምንም ነገር የለም። ታምናላችሁ አታምኑ?
አምናለሁ።
አመስግኑታ። ብፁዕ አቡነ ገብርኤል የሚባሉ ታውቋቸዋላችሁ። እንግዲህ በረከታቸው ይደርብን። ምን አሉ? ሴቶችና እግዚአብሔር ምስጋና ይወዳሉ አሉ። እና ምስጋና የሚጠላ ማንም የለም። እግዚአብሔር ምስጋና ይወዳል። የምስጋና ጌታ ነው። እግዚአብሔር ስብሐት፣ እናመሰግነዋለን። በመስቀል ላይ የታዘዘው ነው። እግዚአብሔርም ከስም የሚበልጥ ስምን ሰጠው፣ ያለ ልክም ከፍ ከፍ አደረገው። በሰማይ ያለው፣ በምድር ያለው፣ በቀላያት ያለው፣ ከምድር በታች ያለው ለኢየሱስ ክርስቶስ ስም ይሰግድ ይንበረከክ ዘንድ አንደበት ሁሉ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ የባህሪ አምላክ ነው፣ አምላክና መድኃኒት ቤዛ ነው። ምንም እንደ ራሱን ዝቅ ቢያደርግም እሱ ታላቅና ልዑል አምላክ ነው ብሎ ይመሰክር ዘንድ ነው ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ዛሬ የተማርነው ኢየሱስ ክርስቶስ ልዑል ሆኖ ሳለ ፍጹም ትሕትናን አሳየን። ትሕትና ማለት የጀግኖች፣ የልባሞች፣ የአስተዋዮች፣ ነገን አርቀው የሚያስቡ ሰዎች ሀብት ነች። ትሕትና። ትሕትና ማለት ቶሎ የማይፈላ፣ ቶሎ የማይበቅል፣ ከበቀለ የማይደርቅ፣ የብሱንም ሐሩርንም ቁሩንም ተቋቁሞ ስሩ ሰዶ መስፋት፣ መኖር፣ መብዛት የሚችል ነው ትህትና። ትህትና የዲያብሎስ ጠላት ነች። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ዲያብሎስ በሄደው በተቃራኒ መንገድ ነው። ዲያብሎስ ራሱን ልዑል አድርጎ ታላቅ አድርጎ መጣ። እሱ ግን ራሱን ዝቅ አድርጎ በአህያ ጀርባ እንዴት እንደተጓዘ አስቡት። አሁን ከኛ መካከል እኔን አሁን አድርግ ብትሉት አላደርግም። መዋሸት አልፈልግም። መቼም እኛ እግዚአብሔር በእኛ አቅም ነው የሰጠን። እቺ ጸሎታ ሆሳዕናና ጸሎተ ሐሙስ ለእኛ መቼም ሰርጋችን ነው እና ዛሬ ሆሳዕና ነው እንግዲህ ክርስቶስ ሲገባ በምን አይነት አጀብ እንደተቀበሉት በጣም አስቡት። ከዛ ከኢየሩሳሌም ጀምሮ እስከ ቤተ መቅደሱ ድረስ አንተ የረጋ አንተ የተቀመጥክባት አህያ በጭራሽ እንደው እንዳትቆረቁርህ መሬት መርገጥ አይገባትም እያሉ ልብሳቸውን እያነጠፉ እየጎዘጎዙ ነበር የተቀበሉት። ሴቶቹና ወንዶቹ ደግሞ ልክ እንደዚህ አይነት ዘንባባ ይዘው ቅጠል ይዘው ሆሳዕና በአርያም የዳዊት ልጅ ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ አቤቱ አሁን አድን፣ አቤቱ አሁን አድን እያሉ ተቀበሉት። በዚህ ደረጃ የወደዱትንና ያከበሩትን አምላክ 3 ቀን ፍቅራቸው 3 ቀን አልጸናም። 3 ቀን። በሶስተኛው ቀን አድማ ጀመሩ። ጸሐፍትና ፈሪሳውያን መንደር ጀመሩ። የሰው ፍቅር እንደ ጧት ጤዛ ረጋፊ፣ እንደ ቀን ጥላ ጠፊ፣ እንደ ማታ ጀንበር ኃላፊ ነው። በዘላለም ፍቅሩ የሚወደን አምላካችን እግዚአብሔር ነው። ሰው ቢወድ እንደ ባንዲራ ጠዋት ሰቅሎ ማታ ያወርዳል። ባስቀመጠን ስፍራ በዘላለም ፍቅሩ የሚወደን በከፍታ የሚወደን አምላካችን እግዚአብሔር ብቻ ነው። ወእግዚአብሔርሰ በብዕለ ስብሐቱ ወበብዝኀ ምሕረቱ ዘአፍቀረነ እንዘ ሙታን ንሕነ በኃጢአትነ አሕየወነ በኢየሱስ ክርስቶስ ወአድኀነነ በጸጋሁ አንሥአነ ወአንበረነ ምስሌሁ በሰማያት በኢየሱስ ክርስቶስ ከመ ያርኢ በዓለም ዘይመጽእ ብዝኀ ጸጋሁ ወምሕረቱ ዘአፈድፈደ በኢየሱስ ክርስቶስ። እኛ በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ ወደደን ይላል። አመስግኑት እስቲ በልጁ የወደደን አምላካችን እግዚአብሔር። በልጁ ነው የወደደን። በኃጢአታችን ሙታን በነበርን ጊዜ በጅምላ ሳይሆን በነፍስ ወከፍ የሚጠራን የሚወደን። ሙትን የሚወድ ማን ነው? አለ እንዴ? እና ልጇን እንደምትወድ ምንም ጥያቄ የለውም። ስሜቱን አውቀዋለሁ በደንብ። የማይናወጥ የፍቅር ሀብት ያላት እናት ነች። እናት ፍቅሯ ለልጇ ገደብ የለውም። ይህን ይመስላል አይባልም። በነገራችን ላይ እናት እውነት ትባላለች። ምን ትባላለች? እስኪ በሉ። እውነት። አንዲት ጣት አንዲት ቅንጣት የማትሰነጠቅ፣ ተርጓሚ ማብራሪያ የማያስፈልጋት፣ መዝገበ ቃላት የማያስፈልጋት እናት እውነት። አባት እምነት ይባላል። ዝርዝር ውስጥ አልገባም። እናት ለልጇ ያላት ፍቅር ገደብ የለውም፣ መጠን የለውም፣ መለኪያ የለውም። ሞቶም ቢሆን ልጇ ነው። ሞቶም ቢሆን ልጇ ነው፣ እናውቃለን። ነገር ግን ልጇን ከሞተ በኋላ እሷም ብትሆን ምንም የአንጀት ጉዳይ ሆኖ፣ የልብ ጉዳይ ሆኖ፣ የእናትነት ጉዳይ ሆኖ ቢያስቸግራትም አብራ አትቀበርም። ማንም ይሁን ማን፣ ማንም ልጁን ቢወድ ከተወሰነ ቀን በኋላ እንዲቀበርለት ይፈልጋል አይደለም? አይወድም፣ ቤቱ አያስቀምጥም። ነገር ግን ሙታንን የሚወድ የሚያቅፍ ነፍስ የሚዘራበት አምላካችን ኢየሱስ ክርስቶስ ነው። በኃጢአታችን ሙታን በነበርን ጊዜ ከአመድና ከትቢያ አንስቶ በልጁ በኢየሱስ ክርስቶስ መንፈሳችንን የሞትን ቀጠና አሻግሮ የኃጢአትን ዓለም አሻግሮ በሰማያዊ ስፍራ ያስቀመጠን አምላካችን ልዑል እግዚአብሔር ነው። እልል ብላችሁ አመስግኑት። ኤፌሶን 2:4 አሳጥራለሁ። ዋናው ነገር አሁን አንደኛው ክፍል የተማርነው ትህትና ማለት ምን ማለት እንደሆነ። እኛ እኮ ባልሰራነው ነገር ነው እኮ የምንታበየው። ለምሳሌ በቀለማችን በውበታችን እንታበያለን። ምንድን ነው የሰራነው? በዓለም ላይ በጣም ከሚገርሙ ነገሮች አንዱ በቁንጅና ተወዳድረው የሚሸለሙ ሴቶችን በጣም ነው የሚገርሙኝ። ምን አደረገች የምትሸለመው? አፍንጫ ሰርታለች፣ ጥርስ ሰርታለች፣ አልሰራችም። ተክለ ቁመና ሰርታለች፣ አልሰራችም። ምናልባትም ልትሸለም የምትችለው ከበቂ በላይ አወፍሮ አግዝፎ ከሰውነት ጎዳና የማያስወጣ ምግብ ላለመመገብ ጠንቃቃ ሆና በመኖሯ ከሆነ በጣም ጥሩ።
ከዛ ውጭ ስለ ውበት ማንም ሰው ሊሸለም አይችልም። ማንም ሰው ሊደነቅ አይችልም። ለምን? የሰራው እግዚአብሔር ነው። እኛ በሱ እንኮራለን። በትንሽ ስልጣን የቀበሌ ሊቀመንበር ስንሆን ማበጥ እንጀምራለን። ቤተ ክርስቲያን አካባቢን በኮሚቴነት ስንመዘገብ ማበጥ እንጀምራለን። ተቆርቋሪ መሆን እንጀምራለን። ከበቂ በላይ እንጨነቃለን። ግን ትህትና ይኑረን። በእግዚአብሔር ዘንድ የሚሰራው ትህትና ነው። የእኛ አምላክ ራሱን ዝቅ አድርጎ ነው የኖረው። የተወለደ በበረት ነው እንዳልኳችሁ፣ በተናቁትና ማንም በማይፈልጋቸው በአህያ ጀርባ ሄዶ ወደ ቤተ መቅደስ መግባቱ የጌታችን የአምላካችን የኢየሱስ ክርስቶስን ፍጹም ትህትና ነው። ትህትና ማለት ሌላ ነገር አይደለም ወገን። ይሄው መሬት ቁጭ ብላችሁ እኮ ወንጌል እየተማራችሁ ነው፣ አይደለም እንዴ? ትህትና ሌላ ነገር አይደለም እኮ። ዓይኔ ይቆረቁረኛል፣ ልብሴ ይቆሽሽብኛል ብለው ወንጌሉ እንኳ ከመማር የሚጨነቁ ልብሱ ከነፍሱ በልጣበት፣ ከነፍሱ በልጣበት፣ ከእግዚአብሔር ቃል በልጣበት። ወዝንቱ ቃል ዘነገርኩክሙ ሕይወት ውእቱ ወመንፈስ ውእቱ። እኔ የምነግራችሁ ቃል ሕይወት ነው፣ መንፈስ ነው ያለው የሚናገረው ሁሉ ሕይወትና መንፈስ የሆነለት ያ መድኃኒት የሆነ የዘላለም ውሃ አንዴ ከተጠጣ የማያስጠማ የጌታችን የአምላካችን የኢየሱስ ክርስቶስን ቃል አመድና ትቢያ ውስጥ ቁጭ ብሎ ከመማር የበለጠ ትህትና የለም። ትህትና ማለት ለባለስልጣን መንቀጥቀጥ ማለት አይደለም። ምን ማለት ነው? በባለስልጣን ለባለ ሀብት መከራ ማየት፣ መሰቃየት፣ አስፋልት ላይ ጎዳና ላይ ያሉትን ደግሞ ድሆች ላለማየት ዓይንን መጨፈን፣ ያ ትህትና አይደለም፣ ራሱ ጭንቀት ነው። ትህትና እንዳልኳችሁ የነፍስ ነፃ መውጣት ነው። ስለዚህ የምንማረው አንደኛ ፍጹም ትህትና፣ ትሁት ሰው ራሱን ከማንም ጋር አያወዳድርም። ራስን ከሰው ጋር ማወዳደር ራስን የማሰቃያ መንገድ ነው። እኔ ይገርማችኋል። በዚህ በጸሎት አንዳንድ መቼም አምላኬ ሆይ ከሰው በላይ አውለኝ ብሎ የሚጸልይ ሰው የሚጸልየው ወደ ተዘጋ ሰማይ ነው። ማን እሱን ማን ከሰው በላይ ያደረገው? ሌላውን ማን ከሱ በታች ያደረገው? ሰው ሁሉ ዋጋው እኩል ነው። ስለዚህ የመጀመሪያው ኢየሱስ ክርስቶስ በሁለቱ አህያ ጀርባ ሄዶ አይሁድ አሁን አድን፣ አሁን አድን እያሉ ወደ ቤተ መቅደስ መግባቱን ተመልክተናል። ፍጹም ትሕትና ነው። ሁለተኛውን ባጭሩ የምንማረው አምላካችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበትን ምስጢር ነው። እግዚአብሔር በብዙ ነገር ይታገሳል። ሁላችሁም ከኔ ጋር ናችሁ?
አዎ።
ከኔ ጋር ናችሁ ሁላችሁም?
አዎ።
በጣም ጥሩ። የተረጋገጠ ይሄ በመጽሐፍ ቅዱስ እግዚአብሔር በብዙ በመብቱ ይታገሳል፣ በስልጣኑ ይታገሳል፣ በግርማው ይታገሳል፣ በራሱም ይታገሳል። ይኸው አይተነዋል እኮ ሲደበድቡ ሲገሉት፣ ኀደገ ለክሙ ማኅተቦ ከመ ትትልዉ አሰረ ዚአሁ፣ ሶበ ጸአልዎ ኢጸአለ ወሶበ ያምምዎ ኢተቀየመ አላ አግብአ ርእሶ ለዘይኴንን ጽድቀ። ሲሰድቡት አልተሳደበም፣ አልተራገመም። እነሆ እውነተኛው ፍርድ ለሚፈርደው በሱ ቃልነት ለባሕሪ አባቱ አሳልፎ ሰጠው ተብሎ ነው የተጻፈ በጴጥሮስ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። የእኛ አምላክ ፍጹም ይቅር ባይና ፍጹም ትሑት ነው፣ ይታገሳል። 6666 ጊዜ ሲገረፍ አልተሳደበም። ይገርማችኋል፣ አልተቀየመም እኮ ነው የሚለው። ምን አላለም ይላል? አልተቀየመም። እንዴት ተገሎ ተደብድቦ ፊቱ ላይ ምራቅ ተተፍቶበት እንዴት አይቀየምም? ምን ጉድ ነው? እኛ እኮ የ7ና የ8 ዓመት የመቶ ምናምን ታሪክ ተፈጠረ ብለን ነገር መቃብር እየቆፈረን ስንጣላ የምንውል ሰዎች ነን። በማናውቀው፣ ባላየነው፣ ባልገመትነው፣ ምንም አይነት የዓይንና የእማኝ መረጃና ማስረጃ በሌለው ጉዳይ ስንባላ እንኖራለን። እኛ ዕዳ ከፋይ ነን። የትውልድ ዕዳ እየከፈለ ነው ባለ በማያውቀው። ነገር ግን አምላካችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሲገባ የቤቱ ጉዳይ ሊያስታግሰው አይችልም። ማንም በቤቱ አይታገስም። እናንተ በቤታችሁ ትታገሳላችሁ? ትታገሳላችሁ ወይ? በራሳችሁ ትሰደቡ ይሆናል። ገንዘባችሁ ሲሰረቅ ዝም ትሉ ይሆናል። ጉልበተኛ መጥቶ ሊደብድባችሁ እንኳ ብለን የአቅም ጉዳይ የሕግ ጉዳይ ስለሚያሳስበን እኛም መሰበር ስለሚያጋጥመን እንታገሳለን። ወደ ቤተ መቅደሱ ገብቶ ምን አለ? ቤተ መቅደስ ሲገባ ጥሩ ነገር አላገኘም። ያገኘው ነጋዴዎችን ነው ያገኛቸው። ወርቅ የሚለውጡ፣ ብር የሚለውጡ፣ ከብት የሚሸጡ ነው ያገኛቸው። ርግብ የሚሸጡ ነው ያገኛቸው። ዛሬ ሰውን የሚሸጡ እንደ ባሪያ አቁመው ሊቃውንትን የሚሸጡ ካህናትን የሚሸጡ ነፍሰ በላዎች የእግዚአብሔር ፍርድ ከቤቱ የተነስቶ የሚጀመርበት ጊዜ ሩቅ አይሆንም ብሎ እንደተናገረው ቅዱስ ጴጥሮስ ዛሬ እንስሳ የሚሸጡ ያኔ ርግብ ይሸጡ የነበሩ ሳንቲም ይለውጡ የነበሩ ሰዎች ሰውን እንደ ከብት አቁሞ ከሚሸጡ 100% የተሻሉ ናቸው። ምን አለ? ኢትረስዑ ቤተ አቡየ ቤተ ምሥያጥ፣ የአባቴን ቤት ንግድ ቤት አታድርጉ። ይህን ስላችሁ በካህናት ላይ እያዘመትኳችሁ አይደለም። ካህናትማ የእናንተ አገልጋዮች ናቸው። እንደናንተም አቅም ያጡ ለውጡ እንኳ ቢመኙ ቢናፍቁ ማምጣት የማይችሉ በሁለት መስመር የሚኮረኮሙ ዳር የሚወረወሩ ናቸው። እነዚህ አይደሉም። አሉ ጌቶች ከጉድጓድ የማይወጡ አውሬው እንኳን የሚሰማራበት ጊዜ አለው። ቀን አይወጣም። ቀንም ሌሊትም የማይገታቸው የማይገድባቸው የማይበቃቸው ተሸክመው ወደ ሰማይ የሚሄዱ እስከሚመስል ድረስ አገኘና አውጡ፣ በቃ ይህንን ከአባቴ ቤት አታውጡ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። እዛ ላይ የሚገርመኝ ሰዎችን ውጡ አላቸው አይልም መጽሐፍ ቅዱስ። ተመልከቱት። የዮሐንስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ ስታዩ ከቁጥር 14 ሰዎችን ውጡ አላቸው አይልም። ሰዎቹ መዳን አለባቸው። ማንም መዳን አለበት። ሁላችንም መዳን አለብን። ዛሬ የምንከሰው የምንወነጅለው የለም። እውነት ግን እውነት ናት። እውነት አሸናፊ ናት። ስለዚህ የሚገርመው ነገር ለእንስሳቱ እንኳ ሳይቀር ርግቦቹን ኑና ከዚህ ውሰዱ አላቸው። ርግቦች አቅም የላቸውም። እንደ በጎች መሄድ አይችሉም። እግራቸው ታስሯል። ወንበራቸውን ገልብጦ ቤተ መቅደሱን አጸዳ። ባጭሩ ክርስቶስ ኢየሱስ ቤቱን ያጸዳበት ታላቅ ቀን ነው። አሁን ቤት ስላችሁ እንደው በቢሮ በሚሰሩ ሰራተኞች ላይ በቤተ መቅደስ የሚያገለግሉ ካህናት ላይ ማፍጠጥ አይደለም። እሱ አይደለም። እሱ ጠባቂ አለው፣ እናንተ ትጠብቃላችሁ። ዋናው የራሳችን ቤተ መቅደስ የኛ ልብ ነው። ክርስቶስ እኮ ዋና ማደሪያው የኛ ልብ ነው። እኛ እሱ በሰራው ቤት መኖር ካልቻለ እኛ በምንሰራለት እኛ በሰራነው በገነባነው በዚህ መኖር አይችልም። ዋናው ነገር ምን አለ? ኦ ፈሪሳዊ ቅድመ ሕጽቦ ለጽዋዕ እንተ ውስጡ ከመ ይኩን ንጹሐ እንተ አፍአሁ። አንተ ዕውር ፈሪሳዊ፣ አንተ የዋህ፣ መጀመሪያ የጽዋን ውስጡን እጠበው ውጩ ንጹሕ ይሆን ዘንድ። መጀመሪያው ሌላውን ከመኮነናችን በፊት ውስጣችንን ልባችንን ማንጻት ነው። ከበቀል፣ ከጥላቻ፣ ከዘረኝነት፣ ከማይመለከተን ከኛ ካልሆነ የጥቅም አሳዳጅነት መንፈስ በእውነት ዛሬ ልባችንን ልናጸዳ ይገባል። የእግዚአብሔር ዙፋኑ የእግዚአብሔር ቤቱ የቤት ቅናት በልቶኛል። አሁን ቤቱ ሆነናላ። ኢተአምሩኑ ኢኮንክሙ ለርእስክሙ እስመ በሴት ተሣየጠክሙ፣ እነሆ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። በእናንተ ሰውነታችሁ በእናንተ አድሮ የሚኖረው የእግዚአብሔር መንፈስ ቅዱስ እንደሆነ ቤት እንደሆነ አታውቁምን ይላል። ስለዚህ እህቴ ወንድሜ፣ ሁላችንም ልባችንን ማንጻት ነው ዋናው። ይመጣል ክርስቶስ ዛሬም ቆሟል እኮ ደጅ ቆሟል። ምን ይላል? እንደውም ደጁን የሚከፍትልኝ ሰው ቢኖር እኔ ወደ እሱ እገባለሁ ከእሱ ጋር እራት እበላለሁ ይላል። ወአንሰ ቆምኩ ኀበ ኆኅት ወእጐደጕድ፣ እኔ ወደ እሱ እገባለሁ ከእሱ ጋር አርፋለሁ። እኛ እኮ ብዙ ጊዜ ደጅ አስጠንቶናል። ከእሱ ጋር እራት እበላለሁ ይላል። ምሳ እበላለሁ አይልም፣ ቁርስ እበላለሁ አይልም፣ መክሰስ እበላለሁ አይልም፣ ቡናና ሻይ እላለሁ አይልም። ከእሱ ጋር እራት እበላለሁ ደጅ ቆሜያለሁ አለ። እግዚአብሔር ይህንን የሚያንኳኳበት አዳራሹን የሚያንኳኳበት ምክንያትም ጉዳይም የለውም። ይሄ እኛን የሚያንኳኳበት እኛን ከተኛንበት የሚያነቃበት ስጋውን ደሙን የሚያድልበት ሕያው ቃሉን በአንድነት የሚያስተምርበት ቤቱ ነው፣ የእኛ ቤት ነው። ስለዚህ ዛሬ ክርስቶስ ቤተ መቅደስ ማንጻቱን ስናወሳ እኛም ልባችንን በንስሐ ማንጻት ነው። ንስሐ ማለት ቀላል ነገር ነው፣ ከባድ አይደለም። Criteria ው ከባድ አይደለም። ያለፈውን ነገር የማይቆጥር የማይሰፍር ነው። ወዘትጸልኡ ለርእስክሙ ኢትግበሩ ዲበ ቢጽክሙ፣ በእናንተ እንዲደረግባችሁም በማንም ሰው ላይ አታድርጉ የሚለው ነው የንስሐ መመሪያው። ስለዚህ አንደኛው ይሄ ሲሆን፣ ሶስተኛው ክርስቶስ ዛሬ አሮጌውን ቤተ መቅደስ ማነው አሮጌውን መስዋዕት የእንስሳቱን መስዋዕት አሳልፎ የረድኤት ማዳኑን ብቻ ሳይሆን ፍጹም አካላዊ መለኮታዊ ማዳኑን ለማብሰር ራሱ አዲስ መስዋዕት ሆኖ የማያረጅ የእግዚአብሔር በግ፣ በጎቹን የሚያሳርፍ የእግዚአብሔር በግ፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ፣ የኃጢአትን አለት የሚሰነጥቅ የእግዚአብሔር ደም ሊፈስ፣ ደምን የሚያደርቅ የእግዚአብሔር ልጅ ደም ብቻ በቤቱ ሊፈስ እንደሚገባ ራሱ መስዋዕት ሆኖ በቤተ መቅደስ ተገለጠ። አሁን የምንሰዋው ቅድም እንዳልኩት ቅዱስ ቄርሎስ እንደነገረን በብሉይ ኪዳን መስዋዕቱን የሚሰዉ ካህናት ናቸው። እነሱም ሙታን ናቸው። መስዋዕቱ ምውት ነው። አገልግሎቱ ምውት ነው። ድነት የለም፣ ፍጹምነት የለም። ያ ጥላ ነው፣ ያ ፍርፋሪ ነው። ነገር ግን የአዲስ ኪዳን መስዋዕት ፍጹም የሚያድን፣ የሚያጠግብ፣ የማያስርብ፣ የማያስጠማ ታላቁ የገበታ ድግስና እንጀራ ነው። ዛሬ የሆሳዕናን በዓል ስናከብር እነዚህንና የመሳሰሉትን ማየት ቢያንስ ቢያንስ ዛሬ እኛም ከታሰርንበት እግዚአብሔር ይፈልገናል፣ ይልከናል። መምጣት ነው። ደስ ይላል። በእውነት እግዚአብሔር ታላቅ ነው። አቤቱ አሁን አድን፣ እኛም አድን ብለን ልንል ያስፈልጋል። አድን፣ ሀገራችንን አድን፣ ሕዝባችንን አድን፣ ልባችንን አድን። እነሱ ጭንቃቸው ሁለት ነው። አንደኛ የእነሱም ጭንቅ እነሱ በሮማውያን የቅኝ ግዛት ስር ነበሩና አድን፣ አንተ የእስራኤል ንጉሥ ነህ ሲሉት ክርስቶስ አልሰማቸውም። አይሞቀው አይበርደው። አሁን አብዛኛው እኮ በአየር ላይ የሚጮኸው ጯሂ የሚሞቀው የሚበርደው ፌስቡክ ላይ እና ቲክቶክ ላይ በሚሰጠው አስተያየት ነው። ስለዚህ ክርስቶስ የመጣበትን ዓላማ ያውቃልና ወደ ቤተ መቅደስ ሲገባ በታላቅ አጀብ፣ በታላቅ ግርማ፣ በፍጹም ትሕትና ገብቶ ቤተ መቅደሱን አጽድቶ እሱ ራሱ አዲስ መስዋዕት ሆኖ የአዲስ ኪዳን መስዋዕት ከሱ በስተቀር ከሰማይ በታች ከምድር በላይ መዳኛ መንገድ አለመኖሩን የእሱ የማዳን ስራው ለአንዴና ለመጨረሻ ጊዜ በቀራንዮ ላይ የተፈጸመው እስከ ዓለም ፍጻሜ ድረስ ዓለምን ሲያድን እንደሚኖር አስረግጦን ነግሮን በሰቀለው ዓለም ፊት ቀራንዮን ቁልቁል እያየ የታመኑለትን ደቀ መዛሙርት እየባረከ መንገደ ሰማይ መከፈቱን እያበሰረ በወጣበት መንገድ እንደሚመጣ እየነገረን የጠፋችዋን በግ ይዞ ያ በኪሩቤል ጀርባ ላይ የተቀመጠው አሁን በየማነ በአባቱ ቀኝ በአባቱ ግርማ በታላቅ ኃይል በታላቅ ሞገስ በኪሩቤል ጀርባ ላይ ተቀምጧል። እልል ብላችሁ አመስግኑት። እኛንም በእውነቱ እግዚአብሔር ይባርከን። ከእንደዚህ አህዮች እግዚአብሔር አያሳንሰን። በእውነቱ እኛ ሰዎች ነን፣ ሰው እንሁን። በርቱ፣ ጠንክሩ። ደስ ይላል። ለወንጌል ጊዜ መስጠት፣ ቦታ መስጠት በጣም መባረክ ነው። የቤተ ክርስቲያን ሕልውና ማስጠበቂያ ትልቁ የኑክሌር መሳሪያዋ ይሄ ነው። ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክ እንጂ በመቃብር ስፍራ በማስፈራራት ወይንም ደግሞ ግንቦችን በመገንባት ብቻ አይደለምና ትልቁ የቤተ ክርስቲያን ተልእኮ ወንጌል ትምህርት መሆኑን በደንብ ተገንዝበናልና ሁላችሁንም ከልብና።